በአዲስ አበባ ከተማ ያለው የአገልግሎት አሰጣጥን ለማዘመን በተመረጡ 16 ተቋማት ላይ በአደረጃጀት፣ በአሰራርና በቴክኖሎጂ ሪፎርም መደረጉን የአዲስ አበባ ከተማ ከንቲባ አዳነች አቤቤ ገልጸዋል። ከንቲባዋ ይህንን ያሉት የአዲስ አበባ ምክር ቤት ሶስተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤውን ባካሄደበት ወቅት ነው። በዚህን ጊዜም ከንቲባ አዳነች በ2016 በጀት ዓመት በትምህርት፣ በጤናና በስራ እድል ፈጠራ ዘርፎችም እንዲሁ አበረታች ውጤቶች መመዝገባቸውን ተናግረዋል። በዝግጅቱ ላይ የነበረውን በምክር ቤቱ የተነሱትን ሀሳቦች በተመለከተ አጠር ያለ መረጃ ሊሰጠን ባልደረባዬ በረከት ተካልኝ ደግሞ ስቱዲዮ ነው የሚገኘው። እንዴት ነህ በረከት?
ይመስገን። እንዴት ነሽ?
አጠቃላይ በተለይ የአገልግሎት አሰጣጥን ከማዘመን ጋር ምን ተባለ የሚለውን መነሻ እናድርግና ሌሎች ጉዳዮች እናንሳ።
መልካም፣ እንግዲህ ቀደም ብለሽ አንቺም በመግቢያው ላይ እንደጠቀሽው እንግዲህ 16 ተቋማት፣ በተለይ እነዚህ 16 ተቋማት በከፍተኛ ቅሬታ የሚበዛባቸው፣ የህዝብ ቅሬታ ያለባቸው ተቋማትን በመለየት ነው እንግዲህ ከተማ አስተዳደሩ እነዚህን ተቋማት ሪፎርም በማድረግ ለተገልጋዩ ምቹ እንደዚሁም ደግሞ ለአገልጋዩ ምቹ ከባቢን በመፍጠር በቴክኖሎጂ የታገዘ አገልግሎት እንዲሰጡ ድጋሚ የማደራጀት ስራ ጭምር ነው እነዚህ ተቋማት ላይ የተሰራባቸው። ከዛ ባለፈ ወደ 191 የሚሆኑ ተቋማትም በቴክኖሎጂ የታገዘ አገልግሎት መስጠት እንዲችሉ የማዘመን ስራዎች ጭምር በዚህ በ2016 በጀት ዓመት ሲሰራ መቆየቱም ጭምር በዛሬው የከንቲባ አዳነች አቤቤ የምክር ቤት ውሏቸው ላይ ባነሱት የበጀት ዓመቱ የእቅድ አፈጻጸም ላይ ጠቅሰውት አልፈዋል ማለት ነው። ሌላው ምናልባት በርከት ያሉ ጉዳዮችን ነው በ2016 በጀት ዓመት የእቅድ አፈጻጸም ሪፖርታቸው ውስጥ ያነሱት። ከዛ መካከል አንደኛው ያነሱት ነገር ከሙስናን ከመከላከል አንጻር ነው። እንግዲህ ሙስናን ከመከላከል አንጻር እንደ መንግስት ሰፊ ስራዎች እየተሰሩ ነው ያሉት። ከነዚህ መካከል እንግዲህ አንዱ በመንግስት መዋቅር ውስጥ ሆነው የተለያዩ ለብልሹ አሰራር በተጋለጡ ነገሮች ውስጥ የሚሳተፉ አካላትን የህግ ተጠያቂነትን ማስፈን ነው። ከዚህ አንጻር ወደ 280 የሚጠጉ ሰዎች በህግ ምርመራ ተደራጅቶባቸው እነዚህ ምርመራዎችም ለፖሊስ እንዲገቡ ጭምር የተደረገበት ነው። ከነዚህ ውስጥ 202 የሚጠጉት የምርመራ ክሱ ተደራጅቶ ክስ ጭምር የተመሰረተባቸው ስለመሆኑም ጭምር ነው በሪፖርታቸው ውስጥ ያመላከቱት። ከዛ ባለፈ ደግሞ የተወሰኑት ላይ ደግሞ አሁን ላይም ውሳኔ ጭምር እየተሰጠ እንዳለም ጭምር አንስተዋል። ይህ እንግዲህ አበረታች በሆነ መልኩ የተጠቀሰ ነው። ሌላው ምናልባት በበጀት ዓመቱ ሰፊ ትኩረት የተሰጠው እንግዲህ ቀደም ብዬም እንዳነሳሁት ለተቋማት ግንባታ ነው። ተቋማት አንደኛ ለተገልጋይ ምቹ መሆን አለባቸው፣ እንዲሁ ደግሞ አገልግሎታቸውም ዘመናዊ መሆን አለበት የሚለው ነገር ቁልፍ ተግባር ሆኖ የቀጠለ እንደነበር ተነስቷል። ሌላው እንግዲህ ከተማዋ እንግዲህ የ diplomatic city እንደመሆኗ መጠን ሰላሟ የተጠበቀ፣ ዜጎች በሰላም ወጥቶ የሚገቡባት ለማድረግ ሰፊ ስራዎች ሲሰሩ የቆየበት ከግንዛቤ ማስጨበጫ ጀምሮ ማለት ነው። ለ2 ሚሊዮን ለሚጠጉ የከተማዋ ማህበረሰቦች ከሰላም ግንባታ አንጻር፣ ከግጭት አፈታት አንጻር እንዲሁም ደግሞ ወንጀል ቅድመ መከላከል ጋር በተያያዘ ሰፊ ስራ ሲሰራ እንደነበረም ቀደም ብሎ ተነስቷል ማለት ነው። ከዚህ ጉዳይ ጋር በተያያዘ ከንቲባዋ ያነሱትን ሀሳብ ተከታትለን እንመለስ።
የወንጀል ድርጊቶችን በመቀነስ ረገድ ህገወጥ ገንዘብ ዝውውርና ሐሰተኛ ሰነድ መጠቀም ከከባድና ቀላል ወንጀል፣ የትምህርት ቤቶች ደህንነትን ከሚያውኩ ድርጊቶች፣ ከ betting ቤቶች፣ ከግጭት፣ ከኢኮኖሚ ሻጥርና ህገወጥ ንግድ ቁጥጥር ጋር በተያያዘ ከሌሎች ህግ አስከባሪ አካላት ጋር በመቀናጀት 22,251 የወንጀል ድርጊቶችን በመለየት የመከላከልና እርምጃ የመውሰድ ስራዎች ተሰርተዋል።
አሁ እንግዲህ ቀደም ብለን ተከታትለን እንደተመለስ ነው እንግዲህ በርከት ያሉ ስራዎች ከጸጥታ ዘርፍ አንጻር ሲሰራ ቆይቷል። በዚህ ምክንያትም እንግዲህ በከተማዋ ደረጃ በ2016 በጀት ዓመት ማለት ነው ልክ እንደ ሁል ጊዜው ትልልቅ የአደባባይ በዓላት ተከናውኖ በሰላም ህዝቡ ወጥቶ የሃይማኖታዊም በዓላት እንዲሁም ደግሞ ሌሎችም በዓላት ተከናውነዋል። እነዚህ በዓላት ሲከወኑ እንግዲህ በሰላም መጠናቀቁ አንዱ በጸጥታው ዘርፍ በሰላሙ ዘርፍ የተሰራው ስራ አንዱ ማሳያ ተደርጎ የሚጠቀስ ስለመሆኑም ጭምር የተነሳ ነው ማለት ነው። ሌላኛው እንግዲህ የሶስት ዘርፎች በዋነኛነት በዚህ ዓመት በዚህ በጀት ዓመት ትልቅ ውጤት የታየባቸው እንደሆኑ ተነስቷል። ቅድም በመግቢያው ላይ እንደተገለጸው በትምህርት፣ በጤናና በስራ እድል ፈጠራው ጥሩ ውጤቶች ተመዝግበዋል። የስራ እድል ፈጠራውን እንኳን ብናነሳ ለ300 ሺህ ሰው የስራ እድል ለመፍጠር ነበር ታቅዶ የነበረው። ከዚህ ውስጥ እንግዲህ 291 ሺህ ለሚሆኑ ስራ ፈላጊዎች በቋሚነት የስራ እድል መፍጠር የተቻለበት ነበር። ይህም እንግዲህ አፈጻጸሙን በመቶኛ ስናሰላው 97% አካባቢ ይሆናል ማለት ነው። ሌላኛው የትምህርት ዘርፍ ነው። የትምህርት ዘርፍን ስናነሳ እንግዲህ የቅድመ አንደኛ ቅበላን ደረጃን ለማሻሻል ሰፊ ስራዎች ሲሰሩ ነበር። በተለይ ደግሞ የትምህርት ስርዓቱ ከታች ጀምሮ እንዲሰራበት ትኩረት ተሰጥቶታል እንደ መንግስትና ከዛ አንጻር ቅድመ አንደኛ ደረጃዎች በስፋት እየተሰሩ ነው። እዚህ ላይ 291 ሺህ የነበረውን የቅበላ አቅም እንደ ከተማ ወደ 305 ሺህ ነበር ለማሳደግ የታቀደ የነበረው። ይሄ ወደ 316 ሺህ በማድረስ 103% የእቅዱን ከፍተኛ በሆነ መልኩ መፈጸም የተቻለበት ነበር። የትምህርት ቤቶችን ደረጃ ለማሻሻል በተሰራውም ስራ በተለይ የትምህርት ለትውልድ ንቅናቄን መሰረት በማድረግ 360 ሚሊዮን ብር አካባቢ በገንዘብ፣ 5.8 ቢሊዮን ብር ደግሞ በአይነትና ሌሎችም ተዳማሪ የሆኑ የሀብት ማሰባሰብ ስራ ተሰርቶ 6.4 ቢሊዮን ብር ሀብት ማሰባሰብ የተቻለበትና ትምህርት ቤቶችን ደረጃ ማሻሻል እንዲሁም ደግሞ በቋሚነት የትምህርት ቤት ምገባ ከ779 ሺህ በላይ ተማሪዎች በቀን ሁለት ጊዜ ይመገባሉ በትምህርት ቤት ውስጥ ማለት ነው። ይሄ በራሱ በትልቅ መልኩ የተነሳ ነው ማለት ነው። የኑሮ ውድነትን ለማሻሻልም እንግዲህ ሰፊ ስራዎች ናቸው እንደ ከተማ እየተሰራ ያለው። ከዚህ ጉዳይ ጋር በተያያዘ እየተሰራ ያለውን ስራ ከንቲባዋ በሪፖርታቸው ውስጥ ያነሱት አለ። እሱን ተከታትለን እንመለስ።
የኑሮ ውድነትን ለማቃለልና የምርት አቅርቦትን ክፍተቱን ማጥበብ የሚያስችሉ በከተማዋ መግቢያ በሮች በአቃቂ፣ በኮልፌ፣ በለሚኩራና በንፋስ ስልክ ላፍቶ ክፍለ ከተሞች ሁለገብ የግብርና ምርቶች ማከፋፈያ አዳዲስ የገበያ ማዕከላትን ስራ በማስጀመር አምራቾች ምርታቸውን በቀጥታ ምርት እንዲያቀርቡና ሸማቾችም በተመጣጣኝ ዋጋ እንዲያገኙ ተደርጓል። በማዕከላቱ የገበያ ሰንሰለቱን በማሳጠር የሰብል፣ የአትክልትና የፍራፍሬ አቅርቦት ላይ በገበያ ካለው ዋጋ ከ15 እስከ 20 እጅ መቀነስ ተችሏል። አምራችና ሸማቾቹን በቀጥታ በግብይት የሚፈጽምባቸው ሌላው የግብይት ማዕከል የቅዳሜና እሁድ ገበያ ቦታዎችን ማስፋት ሲሆን እነኚህን የገበያ ማዕከላት ወደ 193 በማስፋት ገበያውን በማረጋጋት ረገድ አስተዋጽኦ እንዲኖራቸው ማድረግ ተችሏል።
ሌላው እንግዲህ የተነሳው በምክር ቤት ውስጥ እንግዲህ ከፕሮጀክት አፈጻጸም አንጻር ነው። እንግዲህ ከቅርብ ጊዜ ወዲህ በተለይ ከለውጡ መንግስት በኋላ እየተመለከትን ያለነው ነገር አንዱ በስፋት በመንግስት በኩል በጥንካሬ የሚነሳው አንዱ የፕሮጀክት አፈጻጸም በጥራት በጊዜና በፍጥነት እንዲጠናቀቅ እየተሰራ ያለው ስራ ነው። እንደ ከተማ አስተዳደር በዚህ በጀት ዓመት ብቻ 18,000 በላይ ፕሮጀክቶችን አጠናቆ ለአገልግሎት ክፍት መደረጉን ከንቲባዋ በሪፖርታቸው ውስጥ አንስተዋል። ከዚህ ውስጥ እንግዲህ አንደኛው በማሳያነት ይሄ 18,000 ብዬ ያነሳሁት ቁጥር የኮሪደር ልማቱን ሳይጨምር ማለት ነው። የኮሪደር ልማቱን ስናነሳ እንግዲህ 6 ቢሊዮን ብር አካባቢ ተመድቦ የካሳ ክፍያ ጭምር የተሰራበት ስራ እንደነበር፣ እንዲሁም ደግሞ ቅሬታም ካለ የቅሬታ ሰሚ በራሱ የተቋቋመ ቢሮ ተከፍቶለት የተለያዩ ዜጎች በዚህ በኮሪደር ልማት በሚደረገው ወይም በሚሰራው ስራ ውስጥ የሚኖራቸው ቅሬታ ካለ እሱን እንዲያነሱ የተደረገበት ነበር። ከቤት ልማት አንጻር በ20/80 እና በ40/60 17,000 በላይ ቤቶችን በመንግስት በጀትና እንዲሁም ደግሞ መንግስት ከሌሎች አካላት በሰበሰበው ማለት ነው ለልማት ተነሺዎችና ለሌሎችም አካላት የተሰጠበት እንደነበር ተነስቷል። ከገቢ አሰባሰብ አንጻር 46 44% እድገት ያለው ገቢ መሰብሰብ የተቻለበት የበጀት ዓመት ነበረ። 151 ቢሊዮን ብር ነበር ለመሰብሰብ ታቅዶ የነበረው። ከዚህ ውስጥ እንግዲህ 146.8 ቢሊዮን ብር በመሰብሰብ 44% እድገት ያለው ከተመሳሳይ ወቅት ጋር ካለፈው ዓመት ጋር ተመሳሳይ ወቅት ጋር ስንመለከት ትልቅ እድገት ያለው የገቢ አሰባሰብ የነበረበት ነበር። በአጠቃላይ እንግዲህ የበጀት ዓመቱ በስኬት የሚታይና ነገር ግን ደግሞ ከአገልግሎት አሰጣጥ አንጻር ግን አሁንም ክፍተቶች እንዳሉ፣ ብልሹ አሰራሮች እንደሚስተዋሉም ጭምር ከንቲባዋን በሪፖርታቸው ያነሱበት እንዲሁም የምክር ቤት አባላትም በጥያቄ መልክ ያነሱበት ነበር። የቀጣይ ዓመት የበጀት ዓመት የትኩረት አቅጣጫ ተደርጎ ከተለዩት ውስጥም አንዱ እንደሆነ ተነስቷል። ምናልባት በዚሁ የምክር ቤት አባላት ሰፊ ጥያቄዎችን አንስተዋል። እንዲሁም ደግሞ ከንቲባዋን ምላሽና ማብራሪያ ሰጥተውበታል። ይህን የተመለከተ ጉዳይ ለተመልካቾቻችን እንጋብዝና እኔ በዚሁ ልሰናበት።
መልካም፣ አመሰግናለሁ በረከት። ዝግጅቱን እንከታተል።